የሰው አጽም ይላል። ይሄንን አንድ ላይ ቀምመህ ከታቦቱ ስር አስቀምጥ ነው የሚለው። Automatically ድግምቱን ከደገመው በኋላ ማርያም ነኝ ብላ ነበር የምትመጣው በብዛት።
ሁሉም ኦርቶዶክሳዊ፣ ሁሉም ባለማተብ የዚህን ሰውዬ ፎቶ እየተጠቀመ ለሕግ እንዲቀርብና በሕግ እንዲጠየቅ ማድረግ አለብን።
አምላከ ተክለ ሃይማኖት ይፍረድብህ። ሌላ ምንም አልልም እኔ።
አንተ አቃጥላል። እንደገናም እኮ ብዙ ነገር አሁን በኦርቶዶክስ ላይ ችግር እየፈጠርክ ነው።
እኔማ ያቃጠልኩት እኮ ነው።
የተክለ ሃይማኖትንም ስዕል ቀደሃል። ይህን ታውቃለህ አይደል?
ካለ ጭራሽ ከዚህ ሰው ሩጡና አምልጡ።
ወዳጅ የእግዚአብሔር ቤተሰቦች፣ ክርስትና ጥሪው ለቅድስና ነው።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትር የተመሰገነ የተወደሰ ይሁን። በዛሬው ዝግጅታችን ላይ ቅድም የጀመርነው ጉዳዮችን አሁንም ገፍተን እንቀጥልበታለን። በተለይ ለሕግ እንዲቀርቡልን ከምንፈልጋቸው ሰዎች መካከል ላይ ታዲያ ያ የቅዱስ አቡነ ተክለ ሃይማኖትን ስዕል ሲቀድ የነበረው ሰው live ላይ ተገናኝተው ተወርቶ ነበረ። ታዲያ የትዕቢት መልሱ ምን ይመስላል የሚለውን ነገር እናያለን። ወንድሞቻችን የተናገሩትም በጣም ደግሞ ለሕግ እንዲቀርብ ደግሞ ግፊት እያደረጉ እየተንቀሳቀሱ ያሉ አካላት አሉ። እነሱ ጋር በተያያዘ የምንመለከተው ነገር ይኖራል። አባታችን መምህራችንም አሉበት፣ ተካተውበታል። በጣም ጥሩ ዝግጅት ሊሆን ስለሚችል ለብዙዎች እንዲደርስ share አድርጉት። ለሕግ እንዲቀርብ ደግሞ በተለይ ለሚመለከተው አካል ይህን ቪዲዮ share ነው የምታደርጉ ተስፋ አድርጋለሁ። የምንገባው ወደ ዝግጅታችን ነው። ታዲያ ጥር 18 ነገ ነው። ጥር 18 የሚከበር በዓል አለ። ለቅድመ ዝግጅት የሆነን ዘንድ ልናገር።
ጥር 18
ለምን እንደሚከበር ያውቃሉ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የኢትዮጵያዊቷ ሰማዕት የቅድስት ጸበለ ማርያም ዓመታዊ የልደት ክብረ በዓሏ ነው።
ኢትዮጵያዊቷ እናታችን ቅድስት ጸበለ ማርያም በጾምና ጸሎት ተግታ የኖረች፣ የምንኩስናን ቀንበር የተሸከመች፣
ከቤተሰቧ የደረሰባትን ብዙ መከራ በማለፍ በምድረ በዳ የኖረች፣
ወላጆቿ ለትዳር ባጯት ጊዜ ለእግዚአብሔር የታመንኩ ነኝ በማለት ትዳሯን የተቃወመች፣
ጌታችን በቆሰለ እግረኛ ድሃ ሰው ተመስሎ መጥቶ እዘይኝ ሲላት የተሸከመችው፣
የጌታን ግርፋት በማሰብ ራሷን ሺህ ጊዜ የምትገርፍ፣
እንደ ነቢያት ትንቢትን የምትናገር፣
ስለተቀበለችው ግርፋትና መከራ የሰማዕትነትን አክሊል የተቀዳጀች፣
ጥር 18 የልደት በዓሏ በአየር ጤና ደብረ ብስራት ቅዱስ ገብርኤል አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በታላቅ ድምቀት ይከበራል።
እርስዎም በመገኘት የበረከቱ ተካፋይ እንዲሆኑ በአክብሮት ጠርተኖታል።
ከጸበለ ማርያም በተጨማሪ ስባረ አጽሙ ለቅዱስ ጊዮርጊስም ስለሚከበር ቅዱስ ጊዮርጊስ ቤተክርስቲያን ያለበት ሄዳችሁ ይህንን በዓል በደማቅ እንደምታከብሩ ተስፋ አደርጋለሁኝ። ከዛ ወደ ወቅታዊ ነገር ከመጓዛችን በፊት አንድ ጥሩ ለሕይወታችን ምክር ስንቅ ይሆናል ብዬ ያሰብኩትን ነገር ልጋብዛችሁ። መምህራችን ዲያቆን ያረጋል አበጋዝ ከተናገረው ነው።
የእግዚአብሔር ቤተሰቦች፣ ክርስትና ጥሪው ለቅድስና ነው። ቅዱሳንን ለማድነቅ ብቻ አይደለም የተጠራ ነው። አንዳንዴ ያው የሆነ ዘመን የሚያመጣው ፈተና የሆነ ጥሎት የሚያልፈው ጠባሳ አለ እና አንዳንዴ ስለ ቅዱሳን አማላጅነትና ክብር ብቻ በመመስከር ተጠምደን ራሳችንን ከቅድስና እንዳናርቅን መጠንቀቅ አለብን። ምክንያቱም ክርስትና አድናቂነት ፋን ብቻ አይደለም። ስለ ቅዱሳን ብቻ አድንቀን የምንለይበት አይደለም። በዚህ ዓለም ባሉ ጨዋታዎች የሚጫወቱት የተወሰኑት ናቸው። ሌላው ውጭ ሆኖ ያጨበጭባል፣ ይደግፋል እንጂ ገብቶ መጫወት አይችልም። የጨዋታ ሕግ አይፈቅድም። ክርስትና እንደዛ አይደለም። ስለሆኑ ቅዱሳን አድንቀን ብቻ የምንቀርበታለን። ለዚህ ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ላይ ትቀደሱ ዘንድ ፈልጉ፣ ያለ እርሱ ማለት ያለ ቅድስና እግዚአብሔርን ማየት የሚችል ሰው የለም ይላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ቅድስና ካልተሳተፍን እግዚአብሔርን ማየት አንችልም። ምክንያቱም እግዚአብሔር በባህሪው ቅዱስ ነው። እንግዲህ ቀኖናው እንደዚህ ቃሉን መስማታችን፣ ንስሐው፣ ቃለ እግዚአብሔሩ፣ ስጋው ደግሞ የተዘጋጀው እኛን ለመቀደስ ነው፣ እኛ እንድንቀደስ ነው። ስለዚህ የክርስትና ጥሪ ሰዎችን ለመቀደስ ነው። ክርስቶስ መስዋዕት የሆነው ቤዛ የሆነው ሰዎችን ለመቀደስ ነው፣ ቅዱሳንን ለማፍራት ነው። ታዲያ ይሄ የእግዚአብሔር ሐሳብ ተፈጸመ ወይስ ቀረ? ክርስቶስ ራሱን የተቀደሰ መስዋዕት አድርጎ ያቀረበበት ምክንያት ተፈጸመ ወይስ ቀረ? ተግባራዊ አማናዊ የሆነ ወይስ ቀረ የሚለውን የምናገኘው ከቅዱሳን ሕይወት ነው። ስለ ቅዱሳን ስንነጋገር እግዚአብሔር ልጁን፣ እግዚአብሔር አብ አንድያ ልጁን፣ ኢየሱስ ክርስቶስ ደግሞ ራሱን ለመስዋዕት ለቤዛነት የሰጠበት ምክንያትና ዓላማ መፈጸም አለመፈጸሙን፣ ፍሬ ማፍራት አለማፍራቱን የምናየው በቅዱሳን ሕይወት ነው። ስለ ቅዱሳን ሕይወት ስናነሳ በክርስቶስ ቀዳሽነት፣ በክርስቶስ ቤዛነት የተገኙ የመስቀሉ ፍሬዎች፣ ከዕፀ መስቀሉ ስር የበቀሉ ችግኞች፣ ቡቃያዎች፣ ፍሬዎች መሆናቸውን እናውቃለን። ስለ ቅዱሳን ካልተማር የቅዱሳንን የሕይወት ፍሬ ካላወቅን የክርስቶስ ቤዛነት ፍሬ ማፍራትና አለማፍራትን በእርግጠኝነት እንዴት እናውቃለን? አዎ የእሱ ቤዛነት ፍሬ ያፈራል። ግን እንዴትና መቼ የት ላይ? ይሄን በተግባር የምናገኘው ከቅዱሳን ዜና ሕይወት ነው። ከቅዱሳን ገድላት፣ የቅዱሳን ሕይወት ከሚናገሩ የተለያዩ መጽሐፍት፣ ከስንክሳር፣ ከገድላቸው ከመሳሰለው ነው። ወንጌል ዘር ነው፣ ቅዱሳን ደግሞ ፍሬዎች ናቸው። ወንጌል የሚነግረን ሂዱ፣ አስተምሩ፣ ስሩ፣ እንዲህ አድርጉ ነው የሚለው። ወንጌል ትእዛዝ ነው። ወንጌል መመሪያ ነው። ወንጌል አቅጣጫ ሰጪ ነው። ፍሬውን ግን ብዙም አይነግረንም። ወንጌል የሚነግረን የጌታችንን ትእዛዛት ነው። በአብዛኛው የተወሰነ ትንሽ የወንጌልን ፍሬ የወንጌልን ተግባር በትንሹ የምናየው የሐዋርያት ሥራ የተባለው መጽሐፍ ላይ ነው። ግን የሐዋርያት ሥራ የሚነግረን ከ12ቱ ሐዋርያት መጀመሪያ የተወሰነ ስለነ ቅዱስ ጴጥሮስ ስለነ ቅዱስ ያዕቆብ ይነግረናል እስከ ምዕራፍ 12 አካባቢ። ከዛ በኋላ ከምዕራፍ 13 ጀምሮ ግን ስለ ቅዱስ ጳውሎስ ነው በአብዛኛው። በሱ ሐዋርያዊ ጉዞ፣ በሱ ተጋድሎ፣ ስለ ክርስቶስ ስለተቀበለው መከራ ዙሪያ ነው የሚነግረን። ከዛ ባለፈ ቅዱስ ማቴዎስ ምን እንዳደረገ፣ ቅዱስ በርተሎሜዎስ፣ ቅዱስ ፊልጶስ፣ ሌሎችም ቅዱስ እንድርያስ፣ ሌሎች ሐዋርያት እንዴት ፍሬ እንዳፈሩ፣ እንዴት ወንጌልን እንደሰበኩ፣ ምን አይነት ተጋድሎ እንደተጋደሉ፣ ምን አይነት ፈተና እንደደረሰባቸው፣ እንደ በጎች በተኩላዎች መካከል እልካቸዋለሁ ብሏቸዋል። በምን አይነት ተኩላዎች መካከል እንደተጓዙ አይነግረንም መጽሐፍ ቅዱስ። እንደ በጎች በተኩላዎች መካከል እንደሚልካቸው ግን ነግሮናል። ግን እንዴት ተጓዙ፣ ምን መከራ ደረሰባቸው፣ እንዴት አለፉት፣ በወንጌል ላይ ይሄ ተጽፎ አናገኘውም። በሐዲስ ኪዳን ትንሽ ቅድም እንዳልኳችሁ በሐዋርያት ሥራ ላይ ነው የምናገኘው። የሐዋርያት ሥራ ቅዱስ ጳውሎስን ሮም እንደታሰረ ነው የሚተወው። የሐዋርያት ሥራ ምዕራፍ 28 ድንገት ቅዱስ ጳውሎስ ሮም በቁም እስር ላይ እንዳለ ያቆማል። ቅዱስ ጳውሎስ ከዛ በኋላ ይፈታ ይገደል አይነግረንም። ከዛ በኋላ ባሉ የቤተክርስቲያን ታሪክ መጽሐፍ ነው ቅዱስ ጳውሎስ ምን እንደሆነ የምናገኘው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለዚህ ስለ ቅዱሳን ስንማር ስለ ወንጌል ፍሬ እየተማርን ነው ማለት ነው።
ለዚህ ለቅድስና ሕይወት እንድንተገብረው ያደርገን ያብቃል። ቤተክርስቲያን መመሪያ አዋጅ አውጥታለች ወይ ደግሞ ጥብቅ መልእክት አስተላልፋለች። ላንብብላችሁ። የኢትዮጵያ የቤተክርስቲያንን መብትና ጥቅም ለማስከበርና ሕግ ተጠያቂነት ለማረጋገጥ በጥብቅ እየተሰራ ነው ይላል ዘገባው። ጥንታዊት ታሪካዊትና ዓለም አቀፋዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ አገልግሎቷን ለማስፋፋት የምታደርጋቸውን እንቅስቃሴዎች ሁሉ የሌሎች መብትና ጥቅም ባለመንካት በትዕግስትና በማስተዋል የምትጓዝ አገራዊ ኃላፊነትን የሚሰማት ሰላምን አብዝታ የምትሰብክ መንፈሳዊት ተቋም መሆኗን ይታወቃል። ቤተክርስቲያናችን ስርዓት አምልኮቷን ለማስፋፋት የተጓዘችበትን አያሌ ዓመታትን አገራችን ኢትዮጵያ የራሷ ፊደላትና የራሷን የቀን አቆጣጠር ባለቤት እንድትሆን ያስቻለች በሊቃውንቶቿ የመጠበቅ እውቀት አማካኝነት የስነ ጥበብ፣ የስነ ስዕል፣ የእጽዋትና የጠፈር ምርምር ጥናቶችን በማከናወን ተጨባጭ ውጤቶችን ለዓለም ያበረከተች ጥንታዊት ተቋም ስለመሆኗ አያሌ ማስረጃዎች ማቅረብ ይቻላል። ቤተክርስቲያን ለምን ተቋም እያለ እንዳላት አላውቅም። ምናልባት በውስጡ ያለው ተቋማትን ካልሆነ በስተቀር ቤተክርስቲያን ተቋም አይደለችም። በነገራችን ላይ ቤተክርስቲያን ሰማያዊት እንጂ ምድራዊት ተቋም አይደለችም። ተቋም ለምድራዊ በሰው ለሚመራ ነገር የሚጻፍ ስለሆነ ማለት ነው። አላውቅም። እሺ። ይሁን እንጂ ይህች ለሀገረ መንግስት መመስረትና መጽናት፣ ለእውቀት መስፋፋት፣ ለአብሮነት መጎልበት፣ ትውልድን በስነ ምግባር ቀረጻ ፍቅርና አንድነትን በተግባር የሰበከች እናት ቤተክርስቲያን ከቅርብ ጊዜያት ወዲህ በተለያዩ አካላት መብትና ጥቅሟን የሚነኩ አስተምህሮቶቿን በእምነቷ በንዋየ ቅድሳቶቿ ላይ መሰረታቸውን ያደረጉ ትዕግስትን የሚፈታተኑ ክብርንና ሉዓላዊነትን የሚዳፈሩ እኩይ የትንኮሳ ተግባራት እየተፈጸመባት ይገኛል። ስለሆነም በተደጋጋሚ እየተፈጸመባት የሚገኙትን ስለዚህ እኩይ ተግባራት ከዚህ በላይ በዝምታና በትዕግስት ማለፍ መንፈሳዊ ተልዕኮዋን በአግባቡ እንዳትወጣ የሚያደርጋት ከመሆኑም በላይ መብቷን በእጅጉ የሚጋፋ ጥንታውያን አባቶች በስርዓት አምልኮዋ መፈጸሚያ ሲጠቀሙባቸው የነበሩና የትውልድ ቅብብሎች አሁን ያለው ትውልድ የተረከበባቸው ንዋየ ቅድሳቶቿን አደጋ የሚጥል ሁኔታ ከመፈጠሩም በላይ ስርዓት አምልኮዋ ላይ በማላገጥ በምዕመናን ዘንድ ቁጣን እንዲቀሰቅስ የሚያደርጉ በርካታ ተግባራት እየተፈጸሙ በመምጣታቸው ምክንያት ከእነዚህ እኩያና ጸባጫሪ ተግባራት ሕጋዊ እልባት እንዲያገኙ ማድረግ የግድ የሚልበት ደረጃ ደርሷል። ስለሆነም ቅድስት ቤተክርስቲያናችን ጉዳዩን በልዩ ሁኔታ ማጥናት፣ መከታተልና በሕጉ መሰረት ያደርጋል ወይ ደግሞ በህግ መሰረት ህግን መሰረት ያደረገ መፍትሄ እንዲያገኙ ማድረግ አስፈላጊ ሆኖ ስላገኘችው ወቅታዊ ሁኔታውን በዝርዝር በማጥናት ተቋማዊ እልባት የሚያስገኙትን መንገድ በሚያጠና ኮሚቴ ተቋቁሞ ወደ ስራ እንዲገባ ያደረገች ሲሆን የቤተ ክርስቲያናችንን የህግና አገልግሎት መምሪያ ህግ አግባብ ተጠያቂነት ለማረጋገጥ ፍትህ ማግኘት የሚቻልበት ሁኔታ ለመፍጠር አስፈላጊውን መረጃ በማሰባሰብና በማደራጀት ክስ መመስረት የሚያስችል ሁኔታ በማመቻቸት ወደ ተግባር ለመለወጥ በዝግጅት ላይ ይገኛል። አሁንም ኮሚቴ ለማዋቀር ነው አሁን እየሰሩ ያሉት። ከዚህ በፊት ኮሚቴ ተዋቅሮ ጥናት ላይ ተብሎ እነ ዮናታን ክስ ላይ ተብሎ እስካሁን ድረስ ምንም ያደረገው የለም። ኮሚቴ ተዋቅሮ ምን እስካሁን እንደተለወጠ ነገር እስካሁን አይቼ አላውቅም። ከዚህ ጎን ለጎንም ከፍ ሲል እንደተገለጸው በጠቅላይ ቤተ ክህነት የሚገኙ መመሪያዎች መካከል ጉዳዩ በቀጥታ የሚመለከታቸው መመሪያዎች በማካተት የተቋቋመው ኮሚቴ ዝርዝር ጥናቶችን በሚገባ በማጥናት ችግሮቹን ለይቶ ከመፍትሄ ሀሳብ ጋር በአጭር ጊዜ ውስጥ በማቅረብ በቤተ ክርስቲያኒቱ ማዕከላዊ አስተዳደር አማካኝነት ተቋማዊ አቋም የሚወሰድበትን በቅዱስ ሲኖዶስ ደረጃ የማያዳግም መፍትሄ የሚሰጥበትን ሁኔታ ለማመቻቸት የሚያስችል ስራ በመስራት ላይ መሆናቸውን እየገለጸች በሁለት ዘርፎች የተገኙ ውጤቶችን በተመለከተ በተከታታይ ለሕዝበ ክርስቲያን እንዲገለጽ የምታደርግ መሆኑን ከወዲሁ እያስታወቀች በጉዳዩ ዙሪያ ሙያዊ ድጋፍ መስጠት ፈቃደኛ የሆኑ ምዕመናንና ምዕመናት በተቋቋመው ኮሚቴ አማካኝነት የሚደረግላቸውን ጥሪ ተቀብለው ለቤተክርስቲያናት መብት መከበር የበኩላቸውን አስተዋጽኦ እንዲያበረክቱ እናት ቤተክርስቲያን ጥሪዋን ታቀርባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ኢትዮጵያ፣ አዲስ አበባ ኢትዮጵያ፣ ጥር 17 2017 ዓ.ም ብሎ አስቀምጠዋል። ስለዚህ መግለጫ ወጥታለች። ይህን መግለጫ still አሁንም ኮሚቴ ላይ ያለ ነው። መድኃኔዓለም ክርስቶስ ይወቅ። ሁሌ ችግር ሲፈጠር ኮሚቴ ኮሚቴ ኮሚቴ፣ እስካሁን የተዋቀሩት ኮሚቴዎች ምን እንዳደረጉ ግን አላውቅም። ወደ ወንድማችን አክሊል ልምጣ።
ካለ ጭራሽ ከዚህ ሰው ሩጡና አምልጡ። በቅዱስ ቁርባን አላገባም የሚል ሰው ካለ አጠገባችሁ ከእንደዚህ አይነት ሰው ሮጦ ማምለጥ ነው የሚሻለው። Okay። ስለዚህ ያለ ቅዱስ ቁርባን ጋብቻ የለም። ስለዛ አንዴ ትጋባለህ፣ ከዛ ላይ መፋታትም አትችልም። በምንም ምክንያት የፈለገውን ምክንያት ልደርደር ብትል አይቻልም፣ አይቻልም። ምንም አይነት ምክንያት፣ ምንም አይነት ምክንያት። ይህንን ኢየሱስ ነው ያዘው። ይሄ የኢየሱስ ትእዛዝ ስለሆነ መሻር አንችልም። በሚያሳዝን ሁኔታ ራሱ ጌታችን ደግሞ የሚቻልበትን መንገድ ራሱ አስቀምጦልናል። ሌላ ምክንያቶችን እንዳንደረድር ጌታችን ራሱ ምክንያትን አስቀምጠልን መፋታት የምንችልበትን ምክንያት እሱም ዝሙት ነው። አለቀ። ዝሙት ነው። ወንድ ወደ ሌላ ቦታ ከሄደ፣ ወደ ዝሙት ከሄደ፣ ሴት ወደ ዝሙት ከሄደች ያኔ ተፈቅዷል፣ መፍታት ትችላለህ። ይቅርታ ማድረግ ቢፈልግስ ወይም ብትፈልግስ እሱ የራሳችሁ ጉዳይ ይሆናል ማለት ነው። ይህ ማለት የራሳችሁ ነው ጉዳዩ። ይሄ ጉዳዩ የራሳችሁ ይሆናል፣ መብታችሁ ነው። እግዚአብሔር እሱን አይከለክልም። ለምን ይቅርታ አረግሽለት፣ ለምን ይቅርታ አረክላት አይልም። ግን መብታችሁ ነው። ያኔ መፋታት መብታችሁ ነው። ይህንን ጌታ ፈቅዷል። ዝሙት necessarily በባል በሚስት ላይ፣ ሚስት በባል ላይ ብቻ የሚሄድ አይደለም። ለምሳሌ አንድ ሰው እምነቱን ቢተው okay እና ክርስቶስን ቢክደው ይህ በክርስቶስ ላይ የሆነ ዝሙት ነው። ስለዚህ ይህንን ሰው መፍታት ይቻላል። ስለዚህ ዝሙቱ መንፈሳዊ ቅርጽ እናስይዘው ካልን ደግሞ በመንፈሳዊ ደግሞ በክርስቶስ ላይ የሚዘሙት ካለ፣ አንድ ሰው ክርስቶስን ቢክድ ለምሳሌ ከዛ ሰው ጋር ለመኖር አትገደዱም። Already ያ ሰው ከክለቡ ወጥቷል። ከዛ ካላችሁበት እንትን ወጥቷል። እሺ።
እሺ፣ ቅድም በነበረው ቪዲዮ ላይ በተለይ ከቅዱስ ቁርባን ጋር በተለይ ከሱሪ ጋር በተገናኘ የተነሳው ሀሳብ ላይ ጸጋ ያልተረዳኸው ምንድን ነው የሚሉ ሁለት አይነት category ዎች አሉ። አንደኛው እንዴት እንደዚህ ብሎ እየተናገረ እንዴት ትደግፈዋለህ የሚሉ ሀሳቦች ሲሆኑ፣ ሁለተኛው ሀሳብ ደግሞ እሱ እየተናገረ ያለው በቁርባን ጊዜ በነጭ ልብስ ወይ ደግሞ በስርዓቱ በለበሰ ይልበሱና ከቆረቡ በኋላ ግን በነጋታ የሚኖረው ህይወታቸው ላይ ግን ሱሪን ይልበሱ የሚል ነው የሚል ነገር ነው። የመጀመሪያው ላይ እናተኩር ወይ ደግሞ አተኩሬ ልናገር። ጸጋዬ እንዴት ሀሳብ ትደግፈዋለህ? ብር ለማግኘት ብለህ እንዴት እሱን ሀሳብ ትደግፋለህ? የሚሉ ሰዎች አሉ። እኔ አክሊልን ደግፌ የማገኘው ብር የለም። ምናልባት ሁሉ ነገራችሁ ሁሌ ስለ ቤተክርስቲያን ስንጮህ፣ ስለ ቤተክርስቲያን ስንናገር እንዲህ ሆነ፣ እንዲህ ተፈጠረ፣ ይሄ ነገር ትክክል አይደለም፣ ይሄ ነገር ትክክል ነው ብለህ ስንናገር ሀሳባችሁ፣ ህሊናችሁ ሁሉ ከብር ጋር የተገናኛችሁ ሰዎች ለምን እናንተ ዩቲዩብ ከፍታችሁ እንደዚህ እንደማትናገሩ አላውቅም።
ዩቲዩብ መክፈትና ስለ ትክክለኛ አስተምህሮ ለመናገር አሊያም ደግሞ probability የሚገኝባቸውን ትምህርቶች ለመናገር ስለ ብር የሚጨነቃችሁ ሰዎች ከሆናችሁ በጣም የምታሳዝኑ ሰዎች ፍጥረት ኖሮት እናንተ ናችሁ። ቤተክርስቲያናችን በንስሐ አባት የሚፈቱ በጣም ብዙ ጉዳዮች አሏት። አንዳንድ ነገሮችን ለንስሐ አባት ስልጣን ስለሰጣቸው እንዲፈቱ ወይ ደግሞ ንስሐ አባት ብቻ በራሱ risk ወይ ደግሞ ራሱ risk ኡን ወስዶ እንዲፈቀድላቸው የምታደርጉ ብዙ ስርዓቶች አሏት። ሁሉን ነገር የሆነ እገሌ ብቻ ስለተናገረው ብቻ ስህተት የሚሆንበት፣ እገሌ ስለተናገረው ግን ትክክል የሚሆንበት ምክንያት የለም። ቤተክርስቲያናችን እንደዚህ አይነት ጉዳዮች ላይ ሲገጥማት የምታደርገው የምትፈቅዳቸው ብዙ ነገሮች አሏት። ስለዚህ ሁሉን ነገር ለእናንተ ሚዲያ ላይ መነገር ስለሌለበት ማለት ነው። ሁለተኛው ያነሳችሁት ሀሳብ ምናልባት እናንተ እንዳላችሁት ከሆነም እሰየው ነው። አይ የሚቆርቡ ቀን በነጭ ልብስ ሲለብሱ በነጋታው ግን ሱሪ ይቀጡ የሚሉ ከሆነም እሰየው ነው። እሱንም ቢሆን አንድ ቀን የክርስቶስ ፍቅር ሲገባቸው፣ ሕይወቱ ሲገባቸው እየመጡ ወደ ሕይወቱ ይመጣሉ። ነገር ግን ማንም ቢሆን ግን ማንም ከስጋ አምላክ ግን ሊያስቀራቸው አይችልም። ኃጢአት ከሆነ ከንስሐ አባታቸው ጋር እየተነጋገሩ ይመጣሉ። በሱሪ ጉዳይ ላይ የተነሳ ሀሳብ ደግሞ አለ በ comment ላይ። እንዴት ነው ጸጋዬ የሴት ልጅ የወንድ ልጅ ሱሪ ልመልስ ያለችው? ይሄ በቤታችን የተቀመጡ በጣም ብዙ ህጎች አሉ። ወንድ ልጅ የሴት ልጅ ልብስ እንድትለብስ፣ ሴት ልጅ ደግሞ የወንድ ልጅ ልብስ እንዲለብስ የተፈቀደ ነገር ስርዓት የለም። ታዲያ ይሄ ስላቸው ግን ከዘሌዋውያን ጋር የሚገናኝ ግን አይደለም። ከዘሌዋውያን ጋር እንደሚገናኝ ታሪክ ወይ ደግሞ ትርጓሜያችን ላይ የተቀመጠው ጉዳይ ሌላ። ወንድ እንደ ሴት ልውለድ አይበል፣ ሴትም እንደ ወንድ ልጅ ዘር ልስጥ አትበል የሚል ትርጓሜ ተቀምጧል እሱ። ስለዚህ እሱ የተነገረበት ሀሳብ ስለሌላ ነገር ነው፣ ስለሌላ ጉዳይ ነው እንጂ ስለ ቀሚስና ስለ ሱሪ አይደለም። ቀሚስና ሱሪ ነው እንዳንል በዛን ጊዜ በኦሪት ጊዜ የሚለበስ የነበረው ሁሉም ሰው ቀሚስ ነበር የሚለብስ የነበረው። አለባበሳቸው፣ ስርዓታቸው የተለያየ ነገሮች የተወሰኑ ነገሮች ቢኖርም ሁለቱም የሚለብሱት ግን ቀሚስ ነበር። ስለዚህ የሴት ልጅና የወንድ ልጅ የተባለው ስለ ሱሪና ስለ ቀሚስ ጉዳይ ሆኖ ሳይሆን ራሱን የቻለ ትርጓሜ አለው። እሱን ከሊቃውንቱ ቀረብ ብሎ መጠየቅ ግን የተሻለ ነው ብዬ አስባለሁ። የሆነ ሆኖ በንስሐ አባት የሚፈቱ፣ ንስሐ አባት አይቶ አይ ችግር የለውም ልጄ የሚባልበት፣ አይ በርቺና ይሄን አድርጊ የሚባልበት ጉዳይ ስላለ አንዳንድ ነገሮችን ለንስሐ አባት ምንተዋቸው ነገሮች ስላሉ ለንስሐ አባት ምንተዋቸው ጥሩ ነው። ወደ አባታችን አባ ገብረ ኪዳን ልምጣ።
አሁን ዓለም የሚያፋጀው ምን ይመስላችኋል? ራስ ወዳድነት፣ ራስ ወዳድነት። የራሱ ዘር ጤነኛ ከሆነ የሌላው ዘር ገደል ቢገባ ማንም አይገደው። ምሕረት የሌለው የሱ ዘር ከሆነ ሲነካ ያብዳል። የሰው ዘር ከሆነ ግን ስጋው ቢቆረስ በደሙ ስጋውን ጠብሰው ቢያበሉትም ሳይበላ አይቀርም። የዚህ ዘመን ሰው በጣም ጨካኔ በዝቷል በኢትዮጵያ። ዓለምማ መቼስ ለምደዋለች ማለት ነው። ዋሽቶ ስም ሰጥቶ መግደል። አረ እንዲህ የዓለሙን ፖለቲካ ምኑን ዘልቀ ነው። ሊበሏት ያሏትን ወፍ ምን ይሏታል ነው? ጅግራ ነች ይሉታል። የአሜሪካ የሌሎችም የሌሎችም ሀገሮች ስራቸው ስም እያወጡ መግደል ሊሆን ይችላል። ስም እያወጡ ይገሉታል። ሊገሉት ሲያስቡ ስም ያወጡለታል። ወይ እንዲህ ነው ወይ እንዲህ ነው ብሎ ይገላሉ። በዘረኝነት እነሱ አሜሪካ ካደገች ማንም ሀገር ይጥፋ ይገላሉ። በሰው ደም የሚመሰረት ህይወት ሁሉ ምሕረት የለሽነት ምሕረት ያሳጣል። ምሕረት ሊኖረን ይገባል። አስረሽ ምቺው መቆም አለበት። በዘር መባላት መቆም አለበት። እኔ እውነቴን ነው የምነግራችሁ። ምሕረት ሊኖረን ይገባል። የወንድማችን ቁስል ሊሰማን ይገባል። ማንም ለቤተሰቦቹ የማያስብ ነፍሰ ገዳይ ነው ብሏል ቅዱስ ጳውሎስ። በክርስቶስ ጥምቀት ሁላችንም ቤተሰቦቹ ነን። የማንም ስቃይ የማይገደን ከሆነ እኛ ነፍሰ ገዳዮች ነን ማለት ነው። ነፍሰ ገዳይ ማለት ሳንጃ ስቦ ጦር ሰብቆ የሚገል ብቻ አይደለም፣ ለወንድሙ የማያስብም ነፍሰ ገዳይ ነው። ስለዚህ እንደው ይሄ ራስ ወዳድነት ከጥምቀት ያወጣል። የራስን ዘር እያሳደጉ እየካቡ ታሪክ እያበጁ የሌላውን ዘር እያንቋሸሹ ስም እያወጡ እየገደሉ እያጠፉ ክርስቶስን እወድሃለሁ ማለት ዘበት ነው።
እናመሰግናለን አባታችን፣ ቃለ ሕይወትን ያሰማልን፣ ረጅም ከጤና ጋር ይስጥልን። አሁንም comment እየተመለከትኩኝ ነበር እና ሁለት አይነት category ዎች አሉ። አንደኛው ዘመድኩን የተናገረውን ነገር ብቻ ይዘው አክሊለን የሚጠሉ አሉ። በአንጻሩ ደግሞ አክሊለን ወደ ደግሞ ሌላው የሚነቅፉ ደግሞ አሉ። ሁለቱም ስህተት ናቸው። ሰው በተናገረው ነገር ጀጅ ልናደርገው ይገባል እንጂ ገና ለገና እንዲህ አስቦ ነው እየተባለ assumption ባይሰጥ ጥሩ ነው። ስለዚህ በዘር የተከፋፈላችሁ ምን ያላችሁ ሰዎች እባካችሁ ቤተክርስቲያናችን ለዘር ሳይሆን ለሃይማኖት ክርስቶስን እንድናይ አድርጋን የሰራችንና እንመልከት። የጠፋ አንድ ሰው አለ።
ላሳያችሁ።
እኛ እኮ በጥምቀት ባህላችን መንገድ ብንዘጋ አምረን ደምቀን ብንታይ ክርስቶስን እየሰበክን ነው። ጌታን የካድን መሰለህ? አልካድንም። ክርስቶስ ከገሊላ ወደ ዮርዳኖስ ሄዷል። ከለምለሙ ከምቾቱ ስፍራ ወደ በረሃው። እኛም ከከተማው ቦታ ወደ ዮርዳኖስ እንሄዳለን። አምላካችን ክርስቶስን ያደረገውን በማድረግ ልንመስል፣ ልናስብ፣ ልንቀደስ፣ ልንባረክ። ዮርዳኖስ ስንሄድ ዮሐንስን ትሑቱን እናያለን። ክርስቶስን ያጠመቀውን፣ ሰማይ እንዴት እንደተከፈተ፣ እግዚአብሔር አብ የምወደው የምወልደው ልጄ ይህ ነው ብሎ ስለ ልጁ ሲመሰክር፣ እግዚአብሔር መንፈስ ቅዱስ በርግብ አምሳል ሲወርድ፣ ዮርዳኖስ ተራራው ሲዘል፣ ምድር ስትንቀጠቀጥ፣ ምስጢረ ሥላሴ ሲገለጥ፣ እግዚአብሔር ሲከብር ለማየት ነው መንገዱ የተዘጋው። ታቦቱ ላይ ሁሉም ታቦት ሲወጣ የገብርኤል፣ የጊዮርጊስ፣ የሚካኤል ሁሉም ላይ ማን አለ? ኢየሱስ አልፋ ኦሜጋ አለ። የዘመርነው፣ የዘለልነው፣ እልል ያልነው፣ ያነጠፍነው፣ የተነጠፍነው፣ የተቃቀፍነው፣ ነጭ የለበስነው፣ ያሸበሸብነው ከስም ሁሉ በላይ ለሆነው ለኢየሱስ ክርስቶስ ነው። ከፋ ይሄ ያለ ካላንደር ቅዱስ ገብርኤል መንገድ ሲዘጋ ከፋ። በዓላቶቻችን አሳመሙህ፣ ቅጥል አልክ። ምን ታደርገዋለህ እንግዲህ? ይታደላሉ እንጂ አይታገሉም። ምን እናርግ እንግዲህ? እኛን የማታይበት ጥምቀት ሲደርስ፣ በዓል ሲደርስ የሆነ ቦታ ጥፋ። ይሄን አለማየት አይቻልም፣ ግዴታ ነው። ሳትወድ በግድ ታያታለህ። ይሄ ደግሞ ይቀጥላል። ኦርቶዶክሳውያን ይቅር፣ እናንተማ ሞክራችኋል። ያልፈነቀላችሁ ድንጋይ የለም እኮ። ንግስ እንዳይነግስ፣ ታቦት እንዳይወጣ ቦታውን በመቀማት፣ ጥምቀተ ባህሩን በመቀማት፣ መስቀል አደባባዩን በመቀማት እንወርሰዋለን እኮ ብላችኋል። ባለፈው አገልጋይ ዘላለም ነው ውጡና መውረስ ምን እንደሆነ እናሳያችሁ መስቀል አደባባይ ይሆናል። የእኛን ሕዝብ አመናምነህ አዳክመህ ኦርቶዶክሶች መንገድ ዘጉ። የዘጉት ይዘጋባቸውና ይጥፉ። እኛ ደግሞ ወደ አደባባይ እንውረስ ብሎ እኮ ተናግሯል እኮ ወንድምህ ወዳጅ።
ይህ ሰው ግን ጠፋ። ምህረተአብ ጠፍቷል። በጣም ውጭ ሀገር ያለው መሰለኝ። በጣም ቪዲዮ ጠፍታል እና እባክህ ብቅ በል ነው። ወደ እነኚህ ይሄ ሰው ልመጣ ነው። እስቲ እንስማ፣ ከቅዱሴ ጀምር።
አጽም ይላል። ይሄንን አንድ ላይ ቀምመህ ከታቦቱ ስር አስቀምጥ ነው የሚለው። Automatically ድግምቱን ከደገመው በኋላ ማርያም ነኝ ብላ ነበር የምትመጣው በብዛት።
ይህንንና ይህንን የመሳሰሉ የቤተ ክርስቲያንን ልብስ የሚለብሱ፣ ከቤተ ክርስቲያን የወጣነን የሚሉ ነጣቂ ተኩላዎችን የሚያቀርበው ሚዲያ ብርሃን ቲዩብ ነው የሚባለው። ይህ ሚዲያ አብዛኛው የሚሰራቸው ቪዲዮዎች ቅድስት ቤተ ክርስቲያንን የማጥላላት የማጠልሸት ስራዎችን ነው በብዛት የሚለቀው ማለት ነው። እና እዚህ ሚዲያ ላይ የሚቀርቡ ሰዎች በሕግ ሊጠየቁልን ይገባል ማለት ነው እና አደብ ሊገዙ ይገባል። ሚዲያውም ደግሞ ራሱን የቻለ የራሳቸውን doctrine ከማስተማር ይልቅ ቅድስት ቤተክርስቲያንን ሙሉ በሙሉ የማጥላላት፣ ቤተክርስቲያን ጠንቋይ እንደሆነች፣ ብዙ ጣዖታት እንዳሏት እያስመሰሉ የሚያቀርቡ ሚዲያዎች ናቸውና ምንም እውቀት የሌላቸው፣ ፊት ለፊት እንኳን ቀርበው የመወያየት ድፍረት የሌላቸው፣ እጅግ አሳፋሪ የሆኑ ሰዎችን የሚያቀርቡ ነጣቂ ተኩላዎች እንዳለ ሰብስበው የያዙ ሚዲያዎች ናቸውና በአስቸኳይ ሊቆሙ ይገባል። ስለዚህ ሁላችሁም የገባችሁ ከቻላችሁ ሪፖርት አድርጉ ማለት ነው። ስለዚህ ምንም የሚለቁት ነገር ቅድስት ቤተክርስቲያንን የማይወክል ቪዲዮ ነው። ስለዚህ ይህ ነገር በአስቸኳይ ሊቆም የሚገባው ነገር ነው። ይህንን ቪዲዮ ለመላ ኦርቶዶክሳን share፣ copy link፣ repost እና duet ያደረጋችሁ እንድታደርሱልኝ በእግዚአብሔር ስም ጠይቃችኋል።
የተወደዳችሁ ኦርቶዶክሳውያን፣ እስከ ዛሬ ድረስ ለምኛችሁ አላቅም። ዛሬ ግን ማዕተብ በአንገታችሁ ያሰራችሁ ሁሉ በእግዚአብሔር ስም፣ በድንግል ማርያም ስም፣ በተክለ ሃይማኖት ስም ነው የምጠይቃችሁ። ይህን ቪዲዮ share፣ copy link በማድረግ ለአባቶቻችን፣ ለጳጳሳት፣ ለቤተ ክርስቲያኗ፣ ለሕግ አካላት እንዲደርስ እፈልጋለሁ። በእግዚአብሔር ስም ጠይቃችኋለሁ። Copy link አድርጉልኝ።
ተክለ ሃይማኖት ነው፣ ይሄ ግራጣ ነው። ታያ ታያ ታያችኋላ። ይሄ የተዘቀዘቀ ርካሽ እግሩን ቆርጦ ክንፍ አበቀለለት። እንዴት ነው እግዚአብሔርን ጨካኝ የምታደርገው? በእውነት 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 ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ። ወገቡን ነው የቆረጥኩት። በእግዚአብሔርና በእናንተ መካከል የተጋረደ ጣዖት እንደዚህ ቀደድኩት በኢየሱስ። አየው፣ ጭንቅላቱን ነው የምፈጠፍጠው እንደዚህ በኢየሱስ ስም። እዘባበትበታለሁ እኮ ነው የምልህ፣ እዘባበትበታለሁ። ይሄን የረከሰ ርካሽ።
ቆይ ይቺ ቤተ ክርስቲያን ምን አደረገች? የመጣው የሄደው ሁሉ አፉን የሚከፍትባት ማለት ነው። አሁን ይሄ ሰው ምንድን ነው ዓላማው? እንደሰማችሁት አፉ ላይ ኢየሱስ አለ፣ በኢየሱስ ስም ይላል። ነገር ግን ራስህን አድን እያለ ነው ሲቀደው የነበረው። ጌታንም የሰቀሉት ሰዎች እኮ እስኪ ራስህን አድን ከመስቀል ውረድ እያሉ ነበር። ስለዚህ ይህ ሰው የኢየሱስ ነው ብላችሁ ታምናላችሁ? ኢየሱስን ይሰብካል ብላችሁ ታምናላችሁ? ኢየሱስን ይወዳል ብላችሁ ታምናላችሁ? የሌላውን ሃይማኖት የማያከብር ሰው፣ ወንድሙን የማይወድ ሰው፣ ወንድሙን የሚጠላ ሰው፣ የሌላውን እምነት የሚያንቋሽሽ ሰው የኢየሱስ አይደለም፣ ከሰይጣን ነው። ይሄ ሰው ይታወቃል እኮ። ቤተ ክርስቲያን ልትጠብቁ የተቀመጣችሁ ሰዎች፣ ቤተ ክርስቲያኒቷ ልታድኑ የተቀመጣችሁ ሰዎች ለምንድን ነው ዝም የምትሉት? እንደዚህ አይነት ሰው ሲመጣ በጣም በሚያሳዝን ሁኔታ ቤተ ክርስቲያንን ማን ነው የሚጠብቃት? ምዕመናኑ እንደሆነ ግማሹ የመነኩሴ ተከታይ ነው፣ ግማሹ ደግሞ የአጥማቂ ተከታይ ነው፣ ግማሹ ደግሞ የአንዱ ሰባኪ ተከታይ ነው። ክፍልፍል ብለን ቤተ ክርስቲያንን ግን የሚጠብቃት ለቤተ ክርስቲያን የሚጨነቅላት ወጣት እየጠፋ እየሄደ ነው። ለምንድን ነው እንደዚህ አይነት ሰዎች ሲመጡ ተባብረን አካውንታቸውን የማናዘጋው፣ ለሕግ እንዲቀርቡልን የማናደርገው ለምንድን ነው? ዛሬ ማዕተብ ያሰራችሁ በሙሉ ኦርቶዶክሳውያን ይህን ቪዲዮ share፣ copy link በማድረግ ለአባቶቻችን እንዲደርስ እፈልጋለሁ። ይህ ሰው አድራሻው ተፈልጎ እንዲያዝ እፈልጋለሁ። እኛ ኢትዮጵያውያን ተከባብረን ተዋደን ነው የምንኖረው። እንደናንተ አይነት ሰው ይመጣና ግን በጥብጦ የሃይማኖት ጦርነት ለማስነሳት የሚፈልግ ሰው ካለ ሕግ እንዲጠይቅልን እንፈልጋለን። ስርዓት ያዙልን።
ሁሉም ኦርቶዶክሳዊ፣ ሁሉም ባለማተብ የዚህን ሰውዬ ፎቶ እየተጠቀመ ለሕግ እንዲቀርብና በሕግ እንዲጠየቅ ማድረግ አለብን። በ live ቁጭ ብሎ የአባታችን የአቡነ ተክለ ሃይማኖትን ስዕል አድኖ እንደፈለገ ዘቅዝቆ እንደፈለገ እንዲቀድ ማን የፈቀደለት? ማን የፈቀደለት? ሕጉስ ይህንን ይፈቅዳል ወይ? ይህንን ይፈቅዳሉ? የሃይማኖት ተቋማት ለምንድን ነው ዝም የምትሉት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህ የአደባባይ በዓላት ወይም ደግሞ የራሷ በዓላት በመጡ ቁጥር ማንም የሌላ ቤተ እምነት እየተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትገለገልበትን የምትጠቀምበትን እንደፈለገ ማድረግ ይችላሉ ወይ? መብታቸውስ ነው ወይ? እንደው ለዚህ መልስ የሚሰጥ አካል ካለ መልስ ቢሰጠንና እኛም ከመጮህ እንድንቆጠብና በራሳችን መንገድ ሄደን እነዚህን ሰዎች ስነ ስርዓት እንዲይዙና አደብ እንዲገዙ እንድናደርግ ብትፈቅዱልን የሃይማኖት መከባበርን እንዳይኖር ያደርጋል። እነዚህ ሰዎች በሕግ መጠየቅ አለባቸው። ይህ ሰውዬ ኮተቤ አካባቢ እንደሆነ እኔ ሰምቻለሁ። ስለዚህ ኮተቤ አካባቢ የምትገኙ የሕግ አካላቶች ይህንን ሰውዬ ለሕግ አቅርባችሁ ስነ ስርዓት እንድታስይዙት እንደው በእግዚአብሔር ስም በእግዚአብሔር ስም ነው የምጠይቃችሁ። በእግዚአብሔር ስም በእግዚአብሔር ስም እጠይቃችኋለሁ። ይህ ሰውዬ በሕግ መጠየቅ አለበት።
ገርጂ ነው የሚሉም አሉ፣ ኮተቤ ነው የሚሉም አሉ። ታዲያ ይህን ፎቶ ቅዱሳት ስዕላት ከቀደደ በኋላ፣ አቡነ ተክለ ሃይማኖት ቅዱስ ስዕል ከቀደደ በኋላ live ላይ አግኝተውት ነበር። ምን እንዳለ ስሙት።
አልከው አንተ አቃጥላል። እንደገናም እኮ ብዙ ነገር አሁን በኦርቶዶክስ ላይ ችግር እየፈጠርክ ነው።
እኔማ ያቃጠልኩት እኮ ነው።
የተክለ ሃይማኖትንም ስዕል ቀደሃል። ይህን ታውቃለህ አይደል? አደባባይ
ቀድጄዋለሁ፣ ቀድጄዋለሁ።
ይሄ በጣም ነውር ነው።
አሁን ባገኝ ራሱ እቤቴ ስላገኘሁት እቤቴ ውስጥ ጣዖት ማስተናገድ ስለማልችል
የአንተ እንደዚህ ንግግር ብዙ ፕሮቴስታንቶች ላይ ችግር ይፈጥራል። በእውነት የእርስ በርስ ጦርነት አታምጣ፣ አትፍጠር በህዝብ በእምነት ላይ እንደዛ ላይ ነው ያለው አንተ አሁን።
አይ መስሎህ ነው መቼም
ነው እንዴ መስሎህ ነው አትበል እንዴ፣ እውነትን ተናገር እንጂ።
ሙሌ። አሁንም ቢሆን ማለት ነው ከጣዖት ጋር አልተባበርም። እግዚአብሔርን ከማያከብር ነገር ብሞት ማለት ነው ወንድሜ፣ ዛሬ ብሞት ማለት ነው። እኔ አይቻለሁ። ኦርቶዶክሳውያን ትናንትና ስለ እኔ ነው ሲያወሩ የሰነበቱት። በባለፈው
ነች ወይታ
ሞተ ተብሎ ቪዲዮ ተሰርቶብኛል። በጣም ነው በቃ
ትሞታለህ። ጊዜን ጠብቀህ አንድ ቀን አይዞህ፣ አትፍራ። በጊዜ ትሞታለህ።
አልፈራም። ተምኜ ነው የወጣሁኝ ወንድሜ። እኔ ነው የምነግርህ። እኔ በጣም የዓለም ሕዝብ የሚወደኝ ሰው ነኝ። ይሄን ነው የዓለም ሕዝብ እኔን የሚወደኝ ሰው ነኝ።
ኧረ ማንም አይወድህ። ማንም አንተ እኮ አሁን ወንጌላዊ ሆነህ እኮ በጣም መጠቀሚያ ሆንክ እኮ፣ የማንም መጠቀሚያ ሆንክ።
ያደረበት ሰው ይጠላኛል። አሁን አንተ
ማንም ሰው ተጠቀመብህ፣ ሞኝ ሆንክ በእውነት።
አዳምጠኝ ሙሌ። አሁን ታቦት አስፈላጊ ነው ብለህ ታምናለህ?
ብዙ ተኩላዎች ተጠቀሙብህ። አዎ በትክክል።
እሺ፣ ታቦት አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጭንቅላታቸው ቄሶች የሚሸከሙት ታቦት ጣዖት አይደለምን?
ጣዖት
ጣዖት አይደለምን?
በእናንተ ይኸውልህ ፕሮቴስታንት የማርቲን ሉተር ልጆች እንደዚህ ነው የሚሉት።
መጽሐፍ በእግዚአብሔር ቃል ሞግተኝ፣ በቃሉ።
ጣዖት አይደለም።
እኛ ናና ሞግት ስንለው እኛ live ስንገባ ዝም ያስብላል፣ ያስወጣል። የዋህን እየገባ ደግሞ እንዲህ ያደርጋል። ስለዚህ አልተጸጸተም፣ እንደውም ቀጣይም እንደሚያደርግ ጭምር የተናገር ነው። እስቲ አንድ አባት እንዲህ
አምላከ ተክለ ሃይማኖት ይፍረድብህ፣ ሌላ ምንም አልልም እኔ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ አምላከ ተክለ ሃይማኖት ብላችሁ ማህበረ ምዕመናን ይህንን ሰውዬ የተክለ ሃይማኖት ጸር የሆነውን እንዲህ አይነት ወንጀል የሚፈጽመውን ሰው ተከታተላችሁ ለሕግ እንድታቀርቡ ስል በአምላከ ተክለ ሃይማኖት ትለመናላችሁ። ሕግ ያለባት ሀገር እንዴት የዚህ የማንኛውም ሕገወጥ ሰዎች መጫወቻ እንዴት ትሆናለች ኢትዮጵያ? እስኪ ተመልከቱት የሚሰራውን።
ታያችኋላ። ይሄ የተዘቀዘቀ ርካሽ፣ ይህንን ነው አንተ የምትቀበለው። ክንፍ የበቀለለት፣ ይሄ ክንፍ የበቀለለት፣ ይሄ ክንፍ የበቀለለት እግሩን ቆርጦ ክንፍ አበቀለለት። እንዴት ነው እግዚአብሔርን ጨካኝ የምታደርገው? በእውነት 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 ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ። ወገቡን ነው የቆረጥኩት። የስኬትሽ ጠላት ወገቡ ተቆርጧል። አሜን በይት እንደዚህ ቀደድኩት በኢየሱስ። ይሄ አየው፣ ጭንቅላቱን ነው የምፈጠፍጠው እንደዚህ በኢየሱስ። እዘባበትበታለሁ እኮ ነው የምልህ፣ እዘባበትበታለሁ። ይሄን የረከሰ ርካሽ መጽሐፍ፣ ርካሽ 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 ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው።
እኔ ምንም አልልህም። አምላከ ተክለ ሃይማኖት ፈጣሪ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ቃል ኪዳን የሰጣቸው አምላክ እሱ ይፍረድብህ እንጂ እኔ ምንም አቅም የለኝም። አምላከ ተክለ ሃይማኖት ይፍረድብህ፣ ሌላ ምንም አልልም እኔ።
እንዲያው በመድኃኒዓለም ይህን ቪዲዮ የምትችሉትን ያህል share አድርጉልኝ። ይሄ ሰውዬ የቤተ ክርስቲያን የህግ አካላት 60፣ 70፣ 80 ሚሊዮን ኦርቶዶክሳዊ ያለባት እቺ ቤተ ክርስቲያን የህግ አካላቶች ብቻ ቁጭ ብላችሁ ምንድን ነው የምትሰሩት? አልገባኝም። እንደዚህ አይነት የበከተ የተላ ሰውዬ በታቦታችን ላይ፣ በቤተ ክርስቲያናችን ላይ፣ በቅዱሳን ላይ ሲያላግጥ ዝም የምንለው እስከ መቼ ድረስ ነው? መንግስት እንደዚህ አይነት ሰዎች ከፍተኛ የሃይማኖት ጦርነት ሊያስነሱ ስለሚችሉ እነዚህን ሰዎች ቲክቶክ ላይ በአፋጣኝ ተረባርበን ለህግ አካላት ማቅረብ አለብን። ይህን ቪዲዮ share አድርጉልኝ በእናታችሁ። እነዚህ የሃይማኖት ጦርነት ያስነሳሉ። መንግስት እርምጃ ይወሰድባችሁ። ይሄ የበከተ ምንም የማያውቅ መሀይም ትልቅ ቤተክርስቲያን ሲነካ ዝም የምንልበት እስከ መቼ ነው? ኧረ በስመ አብ።
የእኛዎቹማ ኮሚቴ እያዋቀሩ ነው ገና። ሁሉን ነገር በኮሚቴ ኮሚቴ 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 ኮሚቴ። መቼ ከኮሚቴ መንፈስ ወጥተን ወደ ተግባር ወደ ስራ ልንመጣ እንደምንችል ግን አላውቅም። የዮናታን ጊዜ ኮሚቴ ተዋቀረ፣ ግን ዮናታን ምን ሆነ? ምንም። እዩ ጩፋ ቤተክርስቲያን ተሳደበ፣ ኮሚቴ ተዋቀረ፣ ምን ሆነ? ምንም። የሆነ ጊዜ ፓስተር ዳዊት ቅዱሳን ተሳደበ፣ ምን ሆነ? ምንም። ኮሚቴ ተባለ፣ ኮሚቴው ምንድን እያደረገ አላውቅም። እኔ ኮሚቴ ይዞት ወይ ደግሞ የህግ ክፍሉ ይዞት የሆነ ቦታ ደርሶ ፍርድ ተሰማ የሚባል ጉዳይ ራሱ አላውቅም። በፍርድ ቤት አሊያም ደግሞ ቤተክርስቲያን ያሸነፈችበት ድል ያደረገችበት ጉዳይ እስካሁን አላውቅም። ምንድን ነው እኔ ፍርድ መያዙ ወይ በፍርድ ቤት መያዙ አሊያም ኮሚቴ መዋቀሩ ወይ ደግሞ ችግር ይፈታል ተብሎ መያዙ ነው ቤተ ክህነት እኔም ቃላት እያጠረኝ ነው ነገሮች ላይ ኮሚቴ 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 እኔ አሁን ኮሚቴ ላይ ትቼ ሀሳቤን ወጣቱ ላይ ሀሳቤ ማድረግ ያለብኝ ይመስለኛል። እግዚአብሔር ይረዳችሁ። ቸር አምላካችን ቸር ያቆየን። ቸር ሰንብቱ።